የተወሰነ ይዘናል፣ ተወሰነ ላይ ነው ያቆምነው። ኢንሻአላህ ናእኹዝ አልሙተበቂ። ተእሊፉ الكتب الباطلة ونسبتها إلى الله ርዕሱ የሚለው የዛሬው ደርሳችን ብልሹ የሆኑ መጽሐፋቶችን ማዘጋጀትና ማዘጋጀት አልበቃቸው ብሎ ደግሞ ከአላህ ናቸው እነዚህ መጽሐፎች ብሎ እነዛን ውሸት የተሞሉ መጽሐፋቶችን ወደ አላህ ማስጠጋት ሚን መሳኢል الጃሂልያ ነው ይላሉ። ልብ በሉ ይመጣሉ። هذه حرفة اليهود የሁዶች የሚለዩበት ሙያ ነው። ከዚች من هذه الأمة እነሱን የሚመስሉ እንዳሉ ሻሪሑ ይነግሩናል። መስአላው المسألة 27 27ኛዋ መስአላ من مسائل الجاهلية تصنيف الكتب الباطلة። ተእሊፍ እና ተስኒፍ እንግዲህ ይቀራረባሉ። ብልሹ የሆኑን መጽሐፋቶች ማዘጋጀት ነው አሉ። ማአለብ ወኒስበቱሃ ኢለላህ ወደ አላህ ማስጠጋት እነዛን መጽሐፎች ከአላህ የወረደች ናት ብለው ራሳቸው በራሳቸው በጣቶቻቸው ጽፈው ሚን ዒንዲላህ ብሎ ወደ አላህ መነሰብ ሚን መሳኢል الጃሂልያ ነው። ከቀውሊሂ ስብሓነሁ ወተዓላ ፈወይሉን ሊለዚነ የክቱቡነ አልኪታበ ቢአይዲህም። ፈወይሉን ወዮላቸው ብለው የሚፈስሩም አሉ። ያው ዛቻ ወዒድ ስለሆነ ነው። አለዛ ወይል ቢሉገት الዓረብ ወቢሉገት الቁርአን ዓዛብ ማለት ነው። ቅጣት ሰበተላቸው። ወይ واد في جهنم واد من جهنم في أسفل جهنم ከሰዲድና ከቀይሕ የሆነ የሸለቆ ስም ነው ቅጣታቸው የነሱ እንግዲህ ያ ቀይሑና ሰዲዱ መግልናዡ በሱ ይቀጡበታል ማለት ነው። እነዚህ ሰዎች ለነሱ ይሄ ሰብቶላቸዋል ይላል አላህ Subhanahu Wa Ta'ala። ሊለዚነ የክቱቡነ አልኪታበ መጽሐፍን ለሚጽፉ ሰዎች ቢአይዲህም በእጆቻቸው ثم يقولون هذا من عند الله በእጃቸው ጽፈው ሲያበቃ ይህ ከአላህ ዘንድ ነው ከአላህ የወረደ ነው የሚሉ ሰዎች ከባድ የሆነ ቅጣት አለባቸው የውመል ቂያማ ይላል አላህ Subhanahu Wa Ta'ala። ፈወይሉን ለሁም ሚማ ከተበት አይዲህም ወወይሉን ለሁም ሚማ የክሲቡን ተቲመተ አልአያ እና ይሄንን ይላል አላህ Subhanahu Wa Ta'ala። ይሄ ይሁዶች አስሉ ሰበበ ኑዙሉ እነሱም ቢሆኑ እነሱን የመሰለ የእነሱን ፈለግ የተከተለ አንቀጹ ያካትተውና ያጠቃልለዋል ነው የምንለው። ስለዚህ መጥፎ መጽሐፎች አዘጋጅቶ ይሄ ደለ ዐለይሂ الكتاب ወሃዛ ደለት ዐለይሂ الሱና ብሎ እነሆ ብሎ ለሰዎች የሚያቀርብ ካለ ወማ አክተረሁም ላከተረሁም አላህ እዚህ አያ ውስጥ ይገባል። ዋዲህ ሸባብ መጽሐፋት የሚያዘጋጁ ስለበዙ ነው። ሰውየው እንደሚሉት ሻሪሑ ይጽፋል በራሱ ነፍሱን በሚስማማው ጣይፋውን በሚመቸው። ከዛ በኋላ ለሰዎች ምን ብሎ ያቀርበዋል? ናም ሸሪዓ ይሄ ነው፣ ቁርአን ይሄንን ይመራል፣ ሐዲስ ይሄንን ይጠቁማል ብለው ያቀርባሉ። እንደውም ለሀገራችን የሚመቸው ይሄ ፊክር ብቻ ነው ብለው ህብረተሰቡን ወይ ማህበረሰቡን ያሸባብ ያልሆነ ፊክር ውስጥ አብዛኛው ሳያውቅ ጥቂቶቹ እያወቁ ወደ ሌላ ጎዳና ነው ያለው ሰው ያሸባብ። ወደ ተውሂድ ወደ ሱና ሲጠራ ሌላ ቅጥል ስም እየተሰጠ ሰው ተዒበ الناس። طيب ወደ ሸርሑ ስንገባ طيب من آفات اليهود ይላል። ከይሁዶች በሽታዎች አፋ ማለት አሊፉን ሳንስበው ከፋው በኋላም አሊፍ ሳናመጣ አፈት ከሆነ አንድ በሽታ ማለት ነው። አፋት ከሆነ ደግሞ ብዙ በሽታዎች ማለት ነው። የይሁዶች ዘንድ ብዙ በሽታዎች አሉ። ከነዛ በሽታዎች አንደኛው ከነዛ መካከል أنهم يؤلفون المؤلفات ኩቱቦችን ያዘጋጃሉ አሉ። ወየክቱቡነሃ ቢአይዲህም በእጆቻቸው ይጽፏቸዋል። ወዩደምኑነሃ አልባጢላ በውስጧ እነዛን ኩቱቦች የሚያስቋጥሯት እንድትይዝ የሚያረጓት ባጢልን ብልሹን ነገር ነው አሉ እንጂ ሐቅን ተድሚን አያረጉ። ወየቁሉነ ሃዛ ሚን ዒንዲላህ ይህንን ማድረጉ አልበቃቸው ብሎ ይሄ ከአላህ ዘንድ ነው ይላሉ አሉ። ሊየሕሱሉ ዐላ ሙካፈአት ሚነ ናስ ከሰዎች ዘንድ ሽልማት በዛ ባለፉት ሙቃበላ በሱ አቅጣጫ ገንዘቦች እንዲያገኙ ይላሉ። ሙካፋ የሚባለው አንድ ስራ ሰርተህ በዛ በስራ ጀዛ የምታገኘው ነገር ምን ይባላል? ሙካፋ ሽልማትም ልትለው ትችላለህ። አው የቢዑ ሃዚህ ልኩቱበ ፊል አስዋቂ ወይ እነዚህን መጽሐፋቶች ሊሸጡ በገበያዎች ላይ ወቱዲረ ዐለይህም አምዋላ ብዙ ገንዘቦች እንዳንቧቧላቸው ብዙ የገቢ ምንጮች እንዲሆኗቸው ይላሉ። እንግዲህ ደር ማለት አስሉ እስሙን ሊለበን ሸባብ እንግዲህ ወደ ገጠር መለስ ማለት አንዳንድ ጊዜ ያስፈልጋል። ከተማም ታለ ጥሩ ነው። ከብቶች ይወልዳሉ፣ ግመሎች፣ ፍየሎች ይወልዳሉ። ስለዚህ ለማለብ ሲፈለግ ጥጃው ይለቀቃል። በፊት ማታውቁ ከሆነ ማለት ነው። ጥጃው ትንሽ ሲጠባላት ነው የምትለቀው ወተቷን። ከዛ እሱ ይለይና ገራም ከሆነ ቁርቋፍ ይበቃዋል። ቁርቋፍ አታውቁ እንደው እንጂ የሆነ ትንሽ እንጨት ይይዙና ሊጠባ ሲል ነካ ያደርጉታል፣ ይቆማል ዝም ብሎ። እሱን ኃይለኛ ጥጃ ከሆነ ያዥ ያስፈልገዋል። እዛ ሀገጭ ገብተው ይይዙታል፣ ወይ ደግሞ ይታሰራል፣ ዛፍ ይኖራል። ስለዚህ ያ የሚሆነው ለምንድን ነው? ያሸባ ወተቱ ለልጇ ስትል ትለቀዋለች፣ ሰውነቷን ታዘናዋለች። ደረ ለበኗ ይባላል። ለበኗ ምን ሆነ ማለት ነው? ለቀቀችው፣ ተንቧቧ በዛ ማለት ነው። አለዛ ከተቆጣች ምናምን ትጨመድደዋለች። አሁንም መሀል ላይ የተወሰነ አልበው ፍዋቅ ይባላል በአረብኛ في سورة صاد አለች ከሊማይቱ። የተወሰነ ያልቡና ያቆሙና እንደገና አሁንም ጥጃውን ምን ያደርጉታል? ና ይለቁታል። طيب اللبيب بالإشارة። ስለዚህ አሁን እነዚህ ሰዎች تدر ማለት ይቺ እነዚህ የጻፏት መጽሐፎች እንደዛ ያቺ ላሚቱ ወይ ግመሊቱ ወይ ፍየሊቱ ወተቷን እንደምትለቀው በብዛት እነዚህ የጻፏቸው መጽሐፎች ገቢ እንዳበዙላቸው ወደ እነሱ እንዳፈሱላቸውና እንዳንቧቡላቸው ማለት ነው። ወቱዲረ ዐለይህም አምዋላ የማል ጀምዕ ነው አምዋል። ስለዚህ ብዙ ንብረቶችን እንዳመጡላቸው በሱቅ በየገበያው እየዞሩ ይሸጣሉ። ወተስኒፉ ልኩቱብ ዳለቲ ወተርዊጁሃ ዐለ ናስ ሕርፈቱ ልየሁድ የጠመሙ የሆኑ መጽሐፎችን ማዘጋጀትና ሰዎች ዘንድ እንዲወደዱ ብርቅዬ መጽሐፍ እያሉ ለሰዎች ማስወደድ የይሁዶች ሕርፋ ማለት ምን ማለት ነው? ያሸባ ሞያ ማለት ነው። የይሁዶች ሞያ ነው። ወመን ተሸበሀ ብሂ ምን ሀዚህ ልኡማ ከዚህ ከኛ ከነቢያችን ሰለላሁ ዐለይሂ ወሰለም ኡማ ሚን ኡመት ልኢጃባ በይሁዶች ከሚመሳሰሉ ሰዎችም ሞያ ነው። ብዙ ፊረቆች አሉ ያሸባ بعضها ظهرت أخيرا وبعضها لها زمن። ይህንን ይጠቀማሉ ያሸባብ ኪታብ ያልፉና መንሀጅ አህሊ ሱና ወልጀማዓ የሚኸልፍን ትክክለኛው ይሄ ነው ብለው ለሰዎች ያቀርባሉ። هؤلاء متشبهون بمن باليهود عليهم لعائن الله። ስለዚህ የነሱ ሞያ ነው፣ መጠንቀቅ ያስፈልገናል አሉ። والواجب على العالم በአዋቂ ላይ ግዴታው አሉ አውቀህ አንተ ለመጽሐፍ ደርሰህ ከሆነ ኪታብ ለማዘጋጀት ከራስህ ብቃት ኑሮህ ማለት ነው። ወይም የሌላ ሰው ያዘጋጀውን ለመሸረሕ ለማብራራት ብቃት ከኖረህ ግዴታው በዓሊም ላይ አሉ ሒነማ የክቱቡ ሸይአን ሚን አልዕልሚ ከዲን እውቀቶች የሆነ ነገር በሚጽፍ ሰዓት ግዴታው በሱ ላይ አን የተቂየ አላህ ስብሓነሁ ወተዓላ አላህን ስብሓነሁ ወተዓላ መፍራት በሱ ላይ ግዴታው ነው። ወላ የክቱበ ኢላ ማ ዩዋፊቁ ልኪታበ ወሱና አለመጻፉም ግዴታው ነው፣ ቁርአንና ሐዲስን የሚስማማን ነገር እንጂ። ሊአነሁ መስኡሉን ዐን ኪታበቲሂ የውመል ቂያማ ይጠየቃል ሰውየው ከኪታባው ዝም ብሎ አያልፍም። ሰሞኑንም ያሸባብ ያልናቸው ሽዕሮች አሉ ከሆነ እነ ሚነ ሽዕሪ ምን ብለናል? ሐዲሱ ምን ይላል? የነቢያችን ሐዲስ ለሕክመተን ከሽዕር ሕክማ አለ። ስለዚህ ወማ ሚን ካቲብን ኢላ ሰየፍና ወየብቀ ደህረ ማ ከተበት የዳሁ።
ሻዒሩ የሚለው እንዴት ናቸው? ማንኛውም ጸሐፊ ማንም የሚጽፍ ሰው አይኖርም የሚሞት ቢሆን እንጂ። ጸሐፊ ያሸባ ብዙ ጸሐፊዎች የሉ፣ ደራሲ ምናምን የተባሉ የሉ። የጻፉት ነገርስ ምንድን ነው የሚሆነው? አለ። ስለዚህ ጸሐፊ አይኖርም የሚሞት ቢሆን እንጂ፣ ይሄ የጻፈው ነገር ደግሞ ጊዜ እስካለ ድረስ የሚቀር ቢሆን እንጂ ይላል ሻዒሩ። وما من كاتب إلا سيلقى غداة الحشر ما كتبت يداه። ማንም ጸሐፊ አይኖርም የቂያማ ቀን የጻፈውን የሚያገኝ ቢሆን እንጂ ይላል። ታገኛታለህ የጻፍከውን በሞባይል ጻፍ፣ በደብተር ጻፍ፣ በማንም ጻፍ፣ ኸይር ከሆነ ኸይር፣ ሸር ከሆነ ሸር ታገኛለህ يوم القيامة። ስለዚህ መጨረሻ ላይ ሲመክር فلا تكتب بكفك غير شيء يسرك في القيامة أن تراه። ይህ ከሆነ አንተ አትጻፍ ይላል። በመዳፍህ በእጆችህ አትጻፍ يوم القيامة ማግኘቱ የሚያስደስትህን ነገር እንጂ ኪታብና ሱና የተስማማን ነገር እንጂ እንዳትጽፍ። فلا تكتب ነህ ይባላል። ስለዚህ አሁን ሰውየው የሚሉት ምንድነው? ዓሊም የሆነ ሰውዬ ግደታው አላህን መፍራት ሲጽፍ አለመጻፍ ቁርአንና ሐዲስን የሚስማማን ነገር እንጂ። ለምን ከተባለ لأنه مسؤول عن كتابته ዒላ ይባላል። ይሄ ከመጽሐፉ ከጽሁፉ ስለሚጠየቀው يوم القيامة። فلا يكتب في فتواه ሙፍቲ ከሆነ ፈትዋው ላይ መጻፍ የለበትም። عن طريق الكتابة ከሆነ ፈትዋ የሚያደርገው። ولا في مؤلفه የሚያልፈው ኪታብ የሚያዘጋጀው ኪታብ ላይ መጻፍ የለበትም። ولا في مقالته إلا ما يوافق الكتاب والسنة። መቃላ ንግግር ካለህ عمود ተሰጥቶ ከሆነ ጋዜጣ ላይ መጽሔት ላይ ሌላ ነገሮች ላይ የምትጽፈው عمود ካለህ መቃላ ሐቅን የተስማማ እንጂ ሌላን መጻፍ የለብህም። ولا يكتب شيئا من عند نفسه وهواه ከራሱ እና ከዝንባሌው ከልብ ወለዱ አመንጭቶ መጻፍ የለበትም። ከጻፈ በኋላ ويقول هذا من الشرع የራሱን ልብ ወለድ የራሱን ዝንባሌ አንጸባርቆ ይሄ ከሸሪዓችን ነው ማለት በፍጹም አይቻልም አሉ። أو هذه الشريعة ሸሪዓ ይሄ ነው ማለት የለበትም። ቅድም መግቢያው ላይ ጠቀስ አድርጌያለሁ። የሆኑ ሰዎች فكر ያላቸው ሰዎች አሉ። ኩቱቦች مولعون بالكتابة ولسانهم طويل ብዙ ነገሮች ይጽፋሉ يا شباب ورصيدهم في علم الشريعة كما شهد بذلك العلماء الأفاضل ضئيل። የሸሪዓ እውቀት የላቸው ግን ሸሪዓን ወክለው ምን ያደርጋሉ እነዚህ ሰዎች يا شباب ይጽፋሉ። አንዳንዶቹ ይባስ ብለው يا شباب መጽሐፍ አልበቃቸው ብሎ እዚህ መጽሐፉ መግቢያ ላይ ፎቶ ታገኛለህ የሰውየው። ኪታብና ሱራ يا شباب ምን አገናኙ? ይሄ እንግዲህ هذا شيء تسرب إلينا من النصارى። ነሳራዎች እንግዲህ ቤተክርስቲያን አላህ ይጠብቀን፣ አላህ አያስፋፋው፣ ቤተክርስቲያን እየተስፋፋ ነው። እነሱ ሱወሮች ያንጠለጥላሉ يا شباب በሙሉ በሱራ የተሞላ ነው። مساجد المسلمين ደግሞ ከፎቶ የራቁ ናቸው። لكن بعض الناس أوصلوا هذه الصور إلى أبواب المساجد. بعض المساجد الذي تسيطر عليه هذه الطائفة رأيناه بأم أعيننا. ዑለሞች ናቸው የሚሉ ሰዎች ሱራ መድኸል ላይ ተንጠልጥሎ አይተናል يا شباب። وهذا منذر بالشر በሸር ነው إنذار የሚያደርገው። ምን አስገባ يا شباب تخريج طلبة في مدرسة إسلامية ዑንዋኑ የሚለው እንደዛ ነው። ተማሪዎች ነው የሚመርቁት ሰዎች። ተኽሪጅ ማለት ምን ማለት ነው يا شباب? የሚመርቋቸው ተማሪዎች አሉ። እነሱ ለመመረቅ ከሆነ እነሱን ፕሮግራም ካለ على مبنى المدرسة መድረሳው መብና ላይ ወይ ሌላ ቦታ ላይ ይቻላል ካሉ እዛ ላይ ነው። መስጂድ በር ላይ ወይ መስጂድ መግቢያ ላይ በተለይ ዑለማ የሚባሉ ሰዎች ፎቶ አይንጠለጠልም። ይሄ يا شباب سد الذريعة የሚባል ነገር በሸሪዓችን معتبر አለ። የዛሬው ጂል ወይም የአሁኑ ትውልድ እዛ ባበል መስጂድ ላይ ካንጠለጠለው የሚመጣው ትውልድ ምን ሊያደርገው ይችላል? ወይ ግድግዳው ላይ ይለጥፈዋል ወይ ምሕራብ ላይ ሊለጥፈው ይችላል። ቀውሙ ኑህ ምንድነው አረጉ ያልነው يا شباب እነ ወድ እነ ሱዋዕ እነ የጉስ በዛ አይነት መልኩ ነው የተመለኩት። ስለዚህ እነዚህ አይነት ሰዎች ኩቱብ ይጽፋሉ፣ አሁን ያልነውንም ያረጋሉ። ومع هذا للأسف الشديد ማህበረሰቡን የምንመራው እኛ ነን ብለው ነው የሚያምኑት።
ማህበረሰቡ لا يميز بين عدوه وصديقه መካሩንና አጥፊውን አይለይም ያለማወቅ ካለማወቅ የተነሳ። ስለዚህ يا شباب ዒልመ ሸሪዓ ላይ ትኩረት ማድረግ አለብን። ማን ሐቅ እንደሚናገር ማን ሐቅ አስመስሎ ሰዎችን እንደሚያታልል ካላወቅን እነሱ ከሳዑዲ የመጣ ፊክራ ሳይሆን ለኛ ለኢትዮጵያ ህብረተሰብ የሚስማማው አሁን ካልነው ሰዎች የመጣው ፊክራ ነው ለኛ የሚስማማው ይላሉ መሻይኾቻችን ዑለሞቻችን። بالاختصار فكر الإخوان المسلمين እንጂ ፊክሩ ስም ይሰይማሉ እነሱ የዋህብያ ፊክር አይደለም የሚስማማን ይላሉ። ስለዚህ يا شباب እኛ የምናውቀው ያስያዙንም ዑለማኡ المملكة وغيرهم ቁርአን የወረደው መምለካ ነው። ሐዲስ የተነገረው እዛው ነው። ሸሪዓ የመጣው አስለን ከመምለካ ነው። ካልቀየሩ أهل المملكة على أثر من سبقهم ካሉ የበፊቶቹን ይዘው የሚጓዙ ከሆነ እኛ ምን ይዘው ከዛ የመጣው ነው። واضح يا شباب ግልጽ የሆነ አማርኛ። ሌላ የተፈለሰፈ ፊክራ አይስማማንም፣ አይመቸንም። ስለዚህ ዓሊም ሆኖ እጽፋለሁ ካለ ሰውየው ዋጅቡ በሱ ላይ መጀመሪያ أولا وقبل كل شيء ሳይጽፍ አላህን መፍራት አለበት። ኪታብና ሱናን የሚስማማ ነው መጻፍ ያለበት። ከሚጽፈው ስለሚጠየቅ ፈትዋ ሲያረግ የሚጽፈው የሚያዘጋጀው ኪታብ ካለ መቃላ ካለው ሆነ ቦታ ላይ ኪታብና ሱና በሚስማማው መልኩ ማንጸባረቅ ይችላል። ያን የኸለፈ ማድረግ የለበትም አሉ። ራሱን ዝንባሌውን የሚደግፍ ነገር ከነፍሱ ከኪሱ አውጥቶ ይሄ ከሸሪዓ ነው፣ እቺ ሸሪዓ ማለት ይሄ የኛ አስተያየት ነው ማለት በፍጹም አይቻልም አሉ። ወማ አክተረ ተስኒፍ አልኩቱቢ ፊ ሃዚሂ አልአያም። ሰውየው የሚሉት ያሉ ሰውዬ ናቸው። يا شباب ብዙ ጊዜ ዘክረናቸዋል። ሰውየው በእኛ ሰዓት في هذه الأيام ማለት በእኛ ቀናቶች፣ በእነዚህ ቀናቶች ማለት እኛ ባለንበት ጊዜ ኪታብ የሚዘጋጁ ኪታቦችን ምን የበዛ አደረጋቸው። ما أكثر تعجب ይባላል። ብዙ ነው የሚዘጋጁ ኪታቦች ያሉት አሉ። أو الرسائل የሪሳላ ጀምዕ ነው። ሪሳኢል የሚባለው እንግዲህ ትናንሽ ሲሆኑ፣ أو الفتاوى الضالة الباطلة باسم الإسلام እንግዲህ የሚጠሙ የሚያጠሙ የሆኑ እነዛ ኩቱቦች መጽሐፎች፣ እነዛ ረሳኢሎች፣ እነዛ ፈታዋዎች አጥማሚ የሆኑ ጠመው እነሱ የሚያጠሙ ብልሹ የሆኑ ይህ ሁሉ የሚደረገው በምንድን ነው? በእስልምና ስም። ወሃዛ ምስሉ ፊዕል ልየሁድ ባጭሩ ይህን ማድረግ ተሳሳቱ ኪታቦች ጽፎ የተሳሳቱ ፈታዋዎች ተናግሮ የተሳሳቱ ረሳኢሎች እየአስተላለፉ ለሰዎች ሸሪዓ ይሄ ነው ወይ ይሄ ከሸሪዓችን ነው ማለት የይሁዶች ስራ አምሳያ ቢጤ ነው በማለት ያስቀምጣል። ፈሃዛ ይህ አሁን ያሳለፍነው አሉ ዩነቢሁ ልሙስሊመ ሙስሊምን ያነቃዋል አሉ። እንግዲህ ሰውየው የሚጽፈውን የውመል ቂያማ የሚያገኝ ከሆነ ሲጽፍ አላህን መፍራት አለበት፣ ኪታብና ሱና የሚስማማ ነው መጻፍ ያለበት ማለታችን ሌላ መጻፍ የለበትም። ሌላ ጽፎ ወደ አላህ ከነሰበ በጀሃነም የተስፈራራ ነው የሚለው አባባል ሙስሊምን ሊያነቃው ይገባል አሉ። አለዚ ዩሪዱ አን የክቱበ ሊጽፍ የሚፈልግን ሙስሊም አው ዩአሊፈ አው ዩፍቲየ ኪታብ ለማዘጋጀት ወይ ፈትዋ ለማድረግ የሚያስብን ሙስሊም ያነቃዋል አሉ። አን የተወቀፈ ዒንደ ሕዱድላሂ ሱብሓነሁ ወተዓላ አላህን ድንበር ላያልፍ አላህ ድንበሮች ላይ እንዲቆም ያነቃዋል። ወአን የተቂየ አላህ አላህን ሊፈራ ወአን የክቱበ አልሐቀ ሐቅን ሊጽፍ ወኢን ለም የርደ ናሱ ወኢን ለም ዩርዲ ናሰም ይቻላል። ሁለቱም አነባ ሐቅ በመጻፍ ሰዎች ባይወዱ እንኳን አላህ የሚወደው ከሆነ መን አርዳ አላህ ቢሰኸጥ ናሲ ረዲየ አላሁ ዐንሁ ወአርዳ ዐንሁ ናስ ወመን አርዳ ናሰ ቢሰኸጥ ላሂ ሰኺጠ አላሁ ዐለይሂ ወአስኸጠ ዐለይሂ ናስ። ሸባብ አላህን አንተ የምታስወድድ ከሆነ ሰዎችን ቢጠሉ እንግዲህ የአላህ አልቁሉብ በይነ ኡስቡዐይን ሚን አሳቢዕ ረሕማን ሐዲስ ሰሒህ አለ። የባሮች ቀልቦች በአላህ እጅ ናቸው፣ በአላህ ጣት መካከል እንደፈለገ ያገለባብጣል።
ለመጀመሪያ ጊዜ እንኳን ሰዎች አልዋጥላቸው እያለ ቢመራቸው ቢጠሉ አንተ ሰባት ካገኘህ የምትለው አባባል የምታስተላልፈው መላክ ሐቅ ከሆነ አላህ መጀመሪያ ስራህን ይወድልሃል። ከዛ ባሮች ካንተ እንዲወዱ ያደርጋል። ቀልቦቹ በሱ ፍቃድ ስለሆኑ ሰዎች እንዲወዱ ብለህ አላህ የሚጠላውን ከሰራህ መጀመሪያ ላይ እንኳን ቢያጨበጭቡልህ መጨረሻ ላይ ምን ይሆናል? ያሸበ አላህ የሚጠላብሃል ከመጀመሪያው ጀምሮ በኋላም ሰዎች እንዲጠሉህ ይሆናል። አሁን ያልናቸው ጀማዓዎችም ያሸባብ ሕዝብየቱሁም መጥመሐለት እንደ ድሮ አይደለም፣ የለም። ምክንያቱ ምንድን ነው ያሸባብ? ሊአነሁም ይርዱነ الناس ቢሰኸጢላህ ይመስላሉ። ደግሞ ያሸባብ ልንጠነቀቅ የሚገባ አካባቢውን ይመስላል። ይህን አለባበስ ሐታ ተውሂድ ሊያስተምሩ ይችላሉ። አንዳንድ ሰዎች እንዳይሸወዱ ማለት ነው። ተውሂድ ኩቱብ እብን ተይሚያ፣ ኩቱብ እብን አብዱልወሃብ፣ ኩቱብ ገይሪሂማ ሚን ዑለማ ያስተምራሉ። ለሁለት ነገር ከሁለት ነገር ለአንድ ነው ይህን የሚያደርጉት ያሸባብ። አንደኛ ያሉበት አካባቢ ትንሽ የተውሂድና የሱና ሰዎች ከሆኑ እነሱን መስለው ፍክራቸውን ለመርጨት ነው። ዋዲህ ሸባብ ግልጽ ነው አባባሉ። ሌላኛው እንግዲህ فكر الإخوان ليس على منهج السلف الصالح ብለው ዑለማ ከነዛ መካከል ይሄ ሼኽ አሉባቸው አስቀምጠዋል። እንደ ፊክር على منهج السنة والجماعة አይደለም ፊክሩ ከአፍራድ ሼኽ ሙቅቢል ብኑ ዋዲዒም እንደሚሉት ብኑ ልሃዲ ልዋዲዒ አፍራዱ መካከል የተውሂድ ሰዎችም የሱና ሰዎችም ሊገኙ ይችላሉ። እንዴት እዛ ይገባሉ? ተሸውደው ይገባሉ። እኛ ለእስልምና ነው የምንሰራው እስልምናን የበላይ ለማድረግ በሚል ሸዓራት ግልጽ ዛሂር በሚወጣው ውስጡን ሳያውቁ ተሸውዶ ገብቶ ፊክሩን ሳያውቅ ተውሂድ ሲያስተምር ልታገኘው ትችላለህ። ስለዚህ በሁለቱም መልኩ ይሄኛው ሰውዬ ይመከራል። አስሉ ፊክሩ ሰላም ሆኖ ያንን የማያውቅ ከሆነ ينصح እዛ ውስጥ ተዘፈቀበትን ስላላወቀ እንዲወጣ ይመከራል። ያኛው ምክርም አይመልሰውም፣ ጀዛውን ያገኛል። طيب ስለዚህ ሰዎች እንኳን ባይወዱ وإن لم يرض الناس ብለን በቀራን ጊዜ ስላንተ ሰዎች እንኳን ባይወዱ ሐቅን መጻፍ ይጠበቅብሃል። وإن لم يرض الناس ካልን የምትጽፈው ነገር ሰዎችን የማያስወድድ እንኳን ቢሆን አላህ የሚወደውና ነቢያችን صلى الله عليه وسلم ያዘዙት ያጸደቁት ያሰሩት ከሆነ እሱን ነው ግምት ውስጥ ማስገባት እንጂ ሰዎች ምን ይሉኛል፣ ሰዎች ይቀበሉኛል ወይ ይሄ አንተ ውስጥ አይደለም። وما على الرسول إلا البلاغ ማድረስ ነው። አንተ የምታውቃትን ትንሽም ብትሆን ባልተሳሳተ ትክክለኛ በሆነ መልኩ ለሰዎች ማስቀመጥ ማስረዳት። ከዛ በኋላ ሰዎች ያን ነገር ይይዙታል አይይዙትም ያንተ መስኡልያ አይደለም። ወደ ሁለተኛው መስአላ እናልፋለን። ዑንዋኑ ምን ይላል? ረፍዱ ማ ዒንደ ገይሪህም ሚን አልሐቅ። ይህም ትልቅ ከባድ ችግር ነው። ሌላ ሰው ያለን ሐቅ መተው አለመቀበል መስአላ ሚን መሳኢል ልጃሂልያ ነው አሉ። እንግዲህ ሐቅ እንደ መግቢያ የምንለው ያሸባብ አልኢማም ማሊክ አሐዱ ልአኢማ አልአርበዓ ናቸው ብለናል። من رجال الصحيحين አልኢማም ማሊክ يا شباب من رجال الستة እና እሳቸው ሙወጣ የሚባል ኪታብ አላቸው። ሁሉም ያውቃል ሙወጣ። وله كلام طيب جدا حول الموطأ። ሙወጣ ሲአልፉ ብዙ ሌሎች አይማዎች ሙወጣ በሚል ስም ሰይመው መጻፍ ጀመሩ። የተግባባ ነው يا شباب። እዚህ ጋር ሙናሰባ ስላለው ነው። ይሄኛውም ባይኖረው ያኛዋል። ጠየቋቸው፣ ያ ኢማም አሏቸው፣ አንተ ሙወጣ እያዘጋጀህ ነው፣ ሌሎች ብዙ ሰዎችም ሙወጣ እያዘጋጁ ነው የእርስዎን ሰምተው ሲሏቸው አጭር መልስ ሰጧቸው። ما لله يبقى፣ ለአላህ ተብሎ የተሰራ ይቀራል። አሁን የምናውቀው ሙወጣ የለም يا شباب። ከሙወጣ አልኢማም ማሊክ ውጭ የሚታወቅ ሙወጣ አለ የለም? አንዳንድ ሙተኸሲሶች من طلبة العلم ومن العلماء ሙተኸሲሶች የሚያውቁት ሙወጣ ሊኖር ይችላል። لكن አብዛኛው ዘንድ ሙወጣ ከተባለ የሚታወቀው የማን ነው? የማሊክ። طيب ይህንን ኪታብ አዘጋጅተው ሲጨርሱ በጊዜያቸው የነበረው ኢማሙል ሙስሊሚን ሰዎችን በሙወጣ እንጂ እንዳትሰሩ በሌላ ነገር ብለን አንድ እናርጋቸው ብሎ ጠየቃቸዋል ኢማም ማሊክን። ይሄ ነው ለመውዱዓችን ይስማማል ምን? አይ ይሄማ አይሆንም አሉ። ግልጽ ነው ያሸባብ። እሳቸው መዲና ነው የነበሩት፣ የመዲና ሰው ናቸው። ኢማሙ ዳሪል ሂጅራ በመባል ቅጽል ስም አላቸው። እና ይሄማ አይሆንም ለምን ሲላቸው ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን አስተምረዋል። አላህ ያወረደባቸው እንድን ወይም ያወረደላቸው እንድን ከነቢያችን ሰለላሁ ዐለይሂ ወሰለም የተማሩ ሰሃቦች በየአቅጣጫው በየአገሩ ሄደዋል። ወደ ኢራቅ ይሄዳል፣ ወደ ምስር ይሄዳል፣ የመን ይሄዳል፣ የትም ሌላ ሀገርም ይሄዳል፣ አፍሪካ እና ሱና ተበትኗል በየሀገሩ። እኔ እዚህ በመዲና አካባቢ ያለውንና አላህ Subhanahu Wa Ta'ala የለገሰልኝን ያወቅኩትን ስለሆነ እዚህ ኪታብ ውስጥ ያስቀመጥኩት ሰዎች በዚህ እንጂ አይስሩ ብንል ወደ ምን ያደርሳል አሉ። ብዙ ሱናዎች ሊታው ይችላሉ። በሌላ አካባቢ ሶሒህ ሆነው የታወቁ ሱናዎች ሊቀሩ ስለሚችሉ ኢልዛም አናረግም የሚል መልስ ሰጡ። ስለዚህ አሁን ይሄ የሚለው ዑንዋኑ ሐቅ እነሱ ዘንድ ብቻ ያለውን ሐቅ እንጂ ከሌላ ዘንድ ያለውን ሐቅ አለመቀበል መስአላ من مسائل ምንድን ነው እያልን ነው አሸባ አልጃሂሊ። ከአሁን በፊትም ጨረስነው ኪታብ ላይ ብለናል። الحق ضالة المؤمن فأنى وجدها أو فحيثما وجدها فهو أحق الناس بها። ሰው ሙእሚን የሆነ ሰው የሚፈልገው ሐቅን ነው። ማንም ቦታ ብታገኘው ከማንም ብታገኘው ሐቅ መሆኑ ከተረጋገጠ بالكتاب والسنة መያዝ ይኖርብናል ነው። المسألة 28 28ኛዋ መስአላ من مسائل الجاهلية أنهم لا يقبلون من الحق ከሐቅ አይቀበሉም አሉ። إلا الذي مع طائفتهم እነሱ ቡድኖች ጋር ያለውን ሐቅ ካልሆነ በስተቀር ከሌላ ሰው ሐቅን አይከተሉም አሉ። ከቀውሊሂ ቃሉ ኑእሚኑ ቢማ ኡንዚለ ዐለይና አላህ ስብሓነሁ ወተዓላ ስለነሱ ሲናገር في البقرة الآية 91 91ኛው አንቀጽ ናት ይላሉ። ያው ጨርሳም ባትመጣ وإذا قيل لهم آمنوا بما أنزل الله نعم አላህ ባወረደው እመኑ፣ በሁሉም በተውራትም በኢንጂልም በቁርአንም እመኑ ሲባል ሲነገራቸው ቃሉ ኑእሚኑ ቢማ ኡንዚለ ዐለይና እኛም የምናምነው በየትኛው ነው አሉ። በእኛ ላይ በተወረደው ብቻ ነው የምናምነው። አለይና ማለታቸው እንግዲህ ነቢያችን ሙሳ ናቸው ስለሚሉ አይከተሉም ሙሳን። በሙሳ ላይ በተወረደችው በማን ብቻ ነው የምናምነው ማለታቸው በተውራት ብቻ ነው የምናምነው። ወየክፍሩነ ቢማ ወራአህ ከዛ ሌላ ባለው ይክዳሉ ይላል አላህ Subhanahu Wa Ta'ala። طيب ለዛም መልሱን ሸርሑ ላይ بعض الآية ያመጣልናል። طيب الشرح إذا قيل لهم آمنوا بما أنزل الله على محمد صلى الله عليه وسلم በነቢያችን ሙሐመድ ላይ በተወረደው በቁርአን እመኑ ሲባሉ قالوا نؤمن بما أنزل علينا በእኛ ላይ በተወረደው ነው የምናምነው ይላሉ። أي على موسى عليه السلام علينا ማለታቸው ያ ነቢያችን እሳቸው ናቸው ስለሚሉ በሙሳ ላይ በተወረደው ብቻ ነው የምናምነው ይላሉ ይላል አላህ Subhanahu Wa Ta'ala። ወየክፍሩነ ቢማ ወራአህ ከዚህ ውጭ ባለ ወራአሁ ማለት እንግዲህ ከሱ ሌላ ገይር ብለው ነው ሻሪሑ የሚፈስሩት። በእነሱ ላይ በሙሳ ላይ ከተወረደው ሌላ ባለ መጽሐፋት ይክዳሉ። አይ ገይሪሂ ማን ሲፈስሩ እንግዲህ ባ ስለገባችባት ስምናት ቢለዚ ወራአሁ ማለት አይ ገይሪሂ ከተውራት ሌላ ባለው ይክዳሉ። ወሁወ አልሐቁ ሙሰድቀን ሊማ መዐሁ አላህ የሚለው ይሄ ከተውራት ሌላ ያለው ሐቁ እሱ ሆኖ እያለ እነሱ ዘንድ ላለው ተውራትንም የሚያረጋግጥ ሆኖ ሐቅ ሆኖ እያለ ይክዱታል ይላል አላህ Subhanahu Wa Ta'ala። እንግዲህ ኢንጂል تصدق التوراة أو يصدق التوراة وكذلك القرآن ሙሃይሚን ነው ብለናል።
ተውራት ላይ ያለ ጊዜ ያላለፈበትን መመሪያ خاصة في باب العقيدة ነቢዮች ምንድን ናቸው ብለናል? يا شباب الأنبياء دينهم واحد فروع ላይ ነው ሸራኢዕ ላይ ነው የሚለያዩ። ስለዚህ ቁርአንም ተውራትን ኢንጂልን ያጸድቃል። ጊዜ ያለፈበት የተደመሰሰ ይደመሰሳል ተብሎ የተደነገገውን ደግሞ ምን ያደርጋል? ቁርአን ብለናል። ተተውራትም ቢሆን ከኢንጂል ይሰርዛል። ومهيمنا عليه في أحد التفسيرين مهيمن ማለት ناسخ ማለት ነው። طيب ስለዚህ مصدق لما معهم ተውራትን የሚያረጋግጡ ሆነው እያሉ ኢንጂልና ቁርአን በኢንጂልና በቁርአን ይክዳሉ። يقولون نحن نؤمن بالتوراة التي أنزلت على نبينا موسى ويكفرون بما وراءه። በተውራት እናምናለን፣ በእኛ ነቢይ በሙሳ ላይ በተወረደችው ተውራትን እናምናለን ይላሉ። አያምኑም። በሷም የሚያምኑ ቢሆን الإيمان بالتوراة يستلزم الإيمان بالإنجيل والقرآن። ይሄ ናቸው ያሸ ይሄ ነው። በሙሳ ማመን يستلزم الإيمان بعيسى وبنبينا محمد صلى الله عليه وسلم። ስለዚህ አንድ ነቢይ አምኖ ሌላውን የካደ በሁሉም ነቢይ እንደካደ ነው ብለናል። አንድ መጽሐፍ ተቀብሎ ሌላውን የካደ በዛ አምኜበታለሁ የሚለውን መጽሐፍ አያምንበትም። طيب ويكفرون بما وراءه وهو الإنجيل الذي أنزل على عيسى። بما وراءه ማለት غيره ብለን ፈስረናል። ከተውራት ሌላ ያለ ማለት ኢንጂል ነው፣ በዒሳ ላይ የወረደው ኢንጂል አሉ። والقرآن الذي أنزل على محمد صلى الله عليه وسلم ይህም بما وراءه አለ ውስጥ ይገባል አሉ። ስለዚህ በኢንጂል አያምኑ፣ በቁርአን አያምኑ። وهو الحق مصدقا لما معهم الإنجيل والقرآن مصدقان لما في التوراة። ኢንጂልና ቁርአን አልፉርቃን ተውራት ውስጥ ያለውን እውነት ባዮች ናቸው እንጂ እዛ ያለውን አያስተባብሉም። ስለዚህ ስንተኛው መስአላ ነው እያልን ነው ያሸበ ቁጥሩ 20 ሙጅመሉል መሳኢል ስንት ናት ብለናል? የሚያስታውስ ሰው ካለ ስለዚህ ከስሮ አለቀልን። ዛሬ ከ100 በላይ ያሉትን ምን አረግን እያልን ነው? ጨረስ። ወደ 100 ይቀሩናል። ገና አልጀመ ኪታቡ እንግዲህ ወደፊት ሸርህ አጠር አጠር ያደርጋሉ፣ ብዙ ይቀራል። ስለዚህ 28ኛው መስአላ እነሱ ዘንድ እነሱ ጣይፋ እነሱ ቡድን ዘንድ ብቻ ያለን ሐቅ መቀበል፣ ከሌላ ያለን ሐቅ ምን ማድረግ አሉ መተው። ረፍድ ማለት ተርክ ማለት ነው ብለናል። ይህን አባባላቸውን ኑእሚኑ ቢማ ኡንዚለ ዐለይና ያለውን አባባል አላህ ሊመልስባቸው ነው። ፈረደ አላሁ ዐለይህም አላህ በእነሱ ላይ መለሰባቸው። ቢአነኩም ኢዛ ኩንቱም ተተቢዑነ ማ ኡንዚለ ዐላ ሙሳ በሙሳ ላይ የወረደውን ተውራትን እንከተላለን የምትሉ ከሆናችሁ ወይም የምትከተሉ ከሆናችሁ ፈከይፈ ተቅቱሉነ አልአንቢያአ መልስ የለም። ነቢያቶችን ለምን ትገላላችሁ? ጠይብ እንዴት ትገላላችሁ? እንግዲህ ይሄ ከይፈ የሚባለው አይሸባ ምንድነው ነው የምንለው? ከይፈን የቀራ ነው ናም استفهام ነው። كيف اسم استفهام يسأل بها عن الأحوال። كيف حالك ካለህ ሰውየው በምን ጸባይ ነው ያለሁ? ደህና ነው ሆይ? كيف المريض المدنف ወይ المدنف እንዴት ነው የታመመው ሰውዬ ካልን ሐለቱ ከሐለት መጠየቅ ነው። ቁርአን ላይ ያለ كيف ግን استفهام አልተፈለገበትም። واضح يا شباب كيف تكفرون بالله ይላል አላህ Subhanahu Wa Ta'ala። እንዴት አድርጋችሁ ነው የምትከፍሩት? استفهام አይደለም። እንዴት ትከፍራላችሁ? ነገሩን استعظام ነው ያከበደው። አላህ Subhanahu Wa Ta'ala ከአደም አምጥቷችሁ ፈጥሯችሁ ሲያበቃ እንዴት ትክዳላችሁ? ይሄን ማድረግ እንዴት ይሄን ታረጋላችሁ? ከባድ ወንጀል ውስጥ ገብታችኋል ነው። አሁንም ይሄ كيف تقتلون ማለት በምን አይነት መልኩ ነው የምትገሏቸው ማለት አይደለም። እንዴት ትገላላችሁ? በሙሳ ላይ በወረደው በተውራት አምነናል እናምናለን እያላችሁ ነቢያቶችን እንዴት ትገላላችሁ? ስራችሁ በጣም በሺዕና ፈዚዕ ስራ ነው የምትሰሩት ማለት ነው። طيب هل أنزل على موسى قتل الأنبياء በሙሳ ላይ ተውራት ውስጥ ነቢያቶችን መግደል ወርደዋል ወይ ነው። حيث قتلوا زكريا وقتلوا يحيى፣ ይህን የተባሉት ዘከርያንና የሕያን ስለገደሉ ነው የሁዶች አሉ። وهموا بقتل عيسى عليه السلام فرفعه الله إليه። ይህ ነው እኛ ኢማናችን ያሸባብ። ዒሳን እንገላለን ብለው አስበው እንቅስቃሴ አረጉ። አላህ سبحانه وتعالى في القرآن وما قتلوه وما صلبوه ولكن شبه لهم وإن الذين اختلفوا فيه لفي شك منه ما لهم به من علم إلا اتباع الظن። አሁንም ደግሞ ምን ይላል? وما قتلوه يقينا። ስለዚህ አላህ سبحانه وتعالى ቁርአኑ ላይ ይህንን ነው ያጸደቀው። ዒሳ አልተገደሉም፣ አልተሰቀሉም። የሆነ ሸበህ እሱን የሚመስል ሰውዬ የተጣለበት እሱን እንዲመስል የተደረገ እሱ ተገድሎ ተሰቅሏል። ያው እንግዲህ ስለ ሰሊብ ብዙ ብለናል። ዒሳ ሲወርዱ እንዴት እንደሚያደርጉ እና ያሕያን ገለዋል፣ ዘከርያን ገለዋል። ልጅና አባት ናቸው يا شباب፣ ዘከርያና ያሕያ። ቅድምም አልኢማም حفظه الله ቀርቶልናል። يا شباب ምንድነው ቁርአኑ في سورة الأنبياء የቀራልን አያት? وزكريا إذ قال إذ نادى ربه رب لا تذرني فردا وأنت خير الوارثين فاستجبنا له ووهبنا له يحيى وأصلحنا له زوجه أي للولادة። እንግዲህ እድሜያቸው በዓደት ከሚወለድበት ገደብ አለፍ ብሎ ነበር የዘከርያ የባለቤታቸው። አላህ አንድ ነገር ሁን ካለው ይሆናል። ስለዚህ ኢብራሂም ቂሷ ላይ አሳልፈናል። ዘከርያንም بعد كبر واشتعال الرأس شيبا وبعد هوان العظام እንደዚህ ነው የሚሉት في سورة مريم وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا። አላህ سبحانه وتعالى ከእርጅና በኋላ የሕያን ሰጣቸው። ሁለቱንም አባትንም ልጅንም አይሁዶች ናቸው የገደሏቸው። ስለዚህ እነሱንም መግደል አልበቃቸው ብሎ ዒሳን ለመግደል አስበው አላህ سبحانه وتعالى ወደ ላይ ወደ እሱ አነሳቸው። وعصمه منهم ከእነሱ ከይሁዶች አላህ ጠበቀ ዒሳን። وهموا بقتل محمد صلى الله عليه وسلم ነቢያችንን ለመግደል ብዙ ሞክረዋል። ያሸው ከዛ መካከል ሲራው ላይ ያሳልፈናል። የሚያስታውስ ሰው ካለ እንግዲህ መዲና ሲገቡ ነቢያችን صلى الله عليه وسلم የይሁዶች ጋር ያረጉት ስምምነት ነበረ። በዛ ስምምነት መሰረት ከሙስሊሞች ተሳስቶ ሰው ከገደለ ይሄ ዲያ የሚባል አለ፣ የነፍስ ዋጋ ሲከፍሉ ሙስሊሞች የሁዶችም አብረው ሊከፍሉ፣ የሁዶች ደግሞ ተሳስተው ከገደሉ ሙስሊሞች ምን ሊያረጉ አብረው ተባብረው ሊከፍሉ ተስማምተው ነበር በዚህ ስምምነት። እንደዚሁ ይሄ አምር ብን ኡመየ ተደምሪ የተሰኘ ሰውዬ እዚህ ለነጃሺ የተላከው ሰውዬ ነው ብለናል። يا شباب لملك الحبشي وقت ذاك እሱ የነዛን እንግዲህ ቁራዎች ቂሷ አሳልፈናል። እዛ ሲራው ላይ ጓደኞቹ እዛ ኩፋሮች ሲገሉ ስላያቸው እሱ አምልጧል። በማንኛውም መልኩ አጀሉ አልደረሰም። ወደ መዲና ሲመጣ ዛፍ ስር ሁለት ካፊሮች አገኙ። ሲጠይቃቸው ኩፋሮች ናቸው። ይሄማ ደሜን ልመልስ ብሎ በተኙበት ሁለቱንም በሰይፍ ቀላቸው። ሲታዩ እነዛ መጥቶ ለነቢያችን ሰለም ሲናገር የነዛን የሞቱ ሶሐቦች መሞት ለነቢያችን ከተናገረ በኋላ ወህይ መጥቷል። ነቢያችን አውቀዋል ሰለላሁ ዐለይሂ ወሰለም። ግን እኔ ያው የሁሉንም ደም ባይሆንም የተወሰነውን መልሻለሁ አላቸው። ማንን ገደልክ ሲሉት በቀቢላ ይታወቃሉ ሰዎች፣ ከሌንና ከሌ من قبيلة فلان ገደልኳቸው ዛፍ ስር አግኝቼ ይላቸዋል። ነቢያችን ምን አሉ? አህድ ስለነበራቸው አህድ ያላቸውን ነው የገደልከው፣ لأدينهما አህድ ያላቸው ስለተገደሉ እሱ በኸጠእ ስለገደላቸው፣ ይሄ እንግዲህ شبه العمد ይባላል። መግደሉን ካየን ምንድን ነው የሚመስለው? يا شباب አውቆ ነው የገደላቸው፣ ግን አላወቀም አህድ መኖራቸውን። ያ ሲታይ ምን ይሆናል? ሽብህ አለበት። المهم ቂሷሰን አይገደልም ይሄ ሰውዬ አምደንም ቢሆን እዚህ ላይ ሌላው መስአላ ውስጥ አንገባም። المهم لا يقتل مسلم بكافر ሸርዓችን ይሄንን ነው የሚደነግገው። ይህን ማለት ዚሚዮችን ሙዓሃዶችን ግደሉ ማለት አይደለም። ዚሚይ ሙዓሃድ መሆኑን እያወቀ የገደለ ጀነት መግባት ቀርቶ የጀነት ሽታ አያሸትም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም في حديث صحيح። المهم ዲያ እከፍላለሁ የነዛን ሰዎች አሉና ዲያ እያሰባሰቡ ባለበት ሰዓት ወደ ይሁዶች ሄዱ። بعض ሰሓባን ተከተሉኝ ብለው እዛ ሲሄዱ ቀስር ስር ናቸው፣ ቤት ግድግዳ ስር፣ እዚህ ጥላው ላይ ተቀመጥ የአበል ቃሲም፣ ብሩን እስከምናሰባስብልህ ከኛ የሚፈለገውን ብር ብለው አስቀመጧቸው ነቢያችን ሰለላሁ ዐለይሂ ወሰለም። ይሁዶች እንደዚህ ናቸው። ያሸባብ አህዳቸው እዛስ በሳቸው ተሾካሽኮ ይህን ሰውዬ ከአሁን የበለጠ አጋጣሚ አታገኙለትም፣ ጨርሱት አሉ። ግደሉት ማለት ነው። አይ ግማሻቸው ተው፣ ይሄ አሁን የምትሾካሾኩት ይሄ ሰው ወህይ እንደሚወርድላቸው የአላህ ረሱል እንደሆነ ያውቃሉ። ይሁዶች ይነገረዋል። ይቅርባችሁ ቢሉ ላ ሸቃዋቸው እንደዚህ ነው። ያሸባ እያወቁ የሚጠፉ ናቸው ይሁዶች ማለት። ስለዚህ በዛው ምክራቸውን ለትንኮላቸውን ለመፈጸም ከላይ እንግዲህ አናቱ ግድግዳው ላይ ይሄ በድሮ የምታውቁ ከሆነ ወፍጮ የሚባል አለ ያሸባ እህል የሚፈጭበት። አሁንም አንዳንድ في المناطق النائية ይኖራል። እንደዚህ ይተክሉታል ከታች ከላይ በእጃቸው መጅ ይባላል። በእጃቸው የሚይዙት ይሄ የሚፈጩበት ያኛው ያንን ወፍጮውን ከዛ አንከባልና ጨፍልቀው መሐመድን ብሎ ተስማሙ። ወህይ መጣ። ነቢያችን ሰለላሁ ዐለይሂ ወሰለም ለሰሃቦችም አልተናገሩም። ቀጥታ ወደ የት ሄዱ? ወደ መዲና ተመለሱ። ሰሃቦች ሲቆዩባቸው ምን ሆነው ነው ብለው ሲሄዱ እንደዚህ እንደዚህ እኮ ጅብሪል ነግሮኝ ነው ብለው አህድ አፈረሱ። በዛ የተነሳ ብዙ ማዕሪኮች የተካሄዱ አሉ። ሲራ ላይ ያሳልፈናል። ስለዚህ ሐሙ ማለት ይሄ ነው። ነቢያችንንም ሰለላሁ ዐለይሂ ወሰለም ለመግደል ያላሰለሰ ጥረት አድርገዋል። ፈሁም ሙሂመቱሁም ቀትሉል አንቢያ፣ ሙሂማቸው የነሱ ተግባራቸውና ሐሳባቸው ነቢያቶችን መግደል ነው። ከማ ቃለ ተዓላ አፈኩለማ ጃአኩም ረሱሉን ቢማ ላ ተህዋ አንፉሱኩም እስተክበርቱም ይላል። የአላህ መልእክተኛ በመጣችሁ ቁጥር የእናንተ ነፍሶች በማይፈልጉት ጉዳይ የማይፈልጉትን ጉዳይ ይዞ በመጣችሁ ቁጥር እስተክበርቱም ትኮራላችሁ ወይ ነው። ፈፈሪቀን ከዘብቱም ወፈሪቀን ተቅትሉን፣ የተወሰኑትን አስተባበላችሁ የተወሰኑትን ደግሞ ገደላችሁ። ሙዳሪዑ እንግዲህ እዚህ ላይ ያሸባብ ከዘብቱም ስላለ ተቅትሉን ማለት ቀተልቱም ነው። ለፍዙ ምንድነው እያልን ነው? ተቅትሉን ሙዳሪዕ ነው። ግን አፈኩለማ ጃአኩም ከዘብቱም የሚለው በሱ ቀሪና ወፈሪቀን ተቅትሉን ማለት ወፈሪቀን ቀተልቱም ለምን ተቅትሉን ተባለ ለሚለው ያው እዛው ላይ እነዛን ገለው ስላላለቀ ሐሳባቸው በነቢያችንም ሰለላሁ ዐለይሂ ወሰለም ድረስ ስላለ የአያት የቅማታቸው ሒርፋ አሁን እንደገደሉ ተደርጎ ተቅትሉን ተባለ። ስለዚህ ገደላችሁ ነው የተፈለገው እና ይሄ ነው የነሱ ሙሂማ ይላል። እንግዲህ ከአሁን በፊትም ብያለሁ ያሸባብ የሆነ ሰውዬ ስፖርት ኳሰኛ ኳስ የሚጫወትና ቦክሰኛ ሰዎች በዚህ ተጠምደዋል። ያሸባብ في إحدى الدول الإسلامية መጥቶ ሰዎች ያጨበጭቡለታል። ስቴዲዮ ገብቶ ማለት ነው። እና እንወዳሃለን ብለው ሁሉ ሸህየው ምን እንዳሉ ተናግረናል። ሸህየው ሲናገር ራሴ ሰምቼዋለሁ። ያሸባብ እንደዚህ መውዒዛ እያረገ የነቢያችን ሰለላሁ ዐለይሂ ወሰለም ሱና አጭር ጀላቢያ መልበስ፣ ሽርጥ አለማስረዘም፣ ሱሪ የሚለብስም ሱሪ አለማስረዘም እያልን ዳዕዋ ስናደርግ የሰማን የለም። ያ ሰውዬ መጥቶ እንደዚህ ሾርት ለብሶ መጣ። ሾርቲ يا شباب ምንድነው ቋንቋው? ሾርቲ ማለት አማርኛ ነው እንግሊዘኛ ነው? معليش ከጉልበት ወረድ ያለ ሾርቲ ይሉታል። ምን እንደው والله أعلم። እሱን ለብሶ ሲመጣ እንዳለ ወጣቱ ምን ለበሰ? አጅር የለውም ይሄ يا شباب። አጭር ለብሷል፣ ግን لإحياء السنة ቢሆን يؤجر وإن تطيعوه تهتدوا። لكن ማይክ ታይሰን ወይ ማን ሰራው ብለህ የምትል ከሆነ የለም ምንም የለም። እሱ ሰውዬ ቀለዱ። ከዛም ያንን ያለውን ነገሩን ጨርሶ መነሳ ላይ ሊወርድ ሲል አጨብጭበው የሚለው ጠየቁት ይላል ሼኽየው። በጣም ነው የምንወድ፣ በጣም ነው የምናፈቅርህ አሉት። እንግዲህ يا شباب ይሄ ሰውዬው ያሉት ነው፣ እኔ አልሰማሁም ሰውየው ይሄኛው ሰውየው ሲል እና በሌላ ሰዓት ደግሞ የሆነ ግብዣ ኑሮ ሲጠየቅ ለእኛ ምንድን ነው የምትመኝልን ቢሉት ቁምቡላ አላቸው ይላሉ። ቁምቡላ ታውቃላችሁ يا شباب? ቦምብ ነው የምመኝላችሁ እንዳላችሁ እናንተ የካፊር ውጅና ይሄ ነው። ካፊር لا تصاحب كافرا። ያም ሰውዬ በሀገራችን ቂሷ በሀገራችን ደረጃ ምን እንዳለው ሞተ ዕለትህን ያቅርብልህ ብሎታል ብለናል። በየሶላቱ አዛን እያረገ ሲሄድ የት ልትሄድ ነው? ልሰግድ። ዝም ይላል። አሁንም መተው ሲጫወተው አዛን ሲል ደርሶ የት ልትሄድ ነው? ልሞት ልሰግድ። እስከ መቼ ነው የምትሰግደው? አይ የኛ ሰገዳማ ካልሞት አያልቅም ሲለው ምን አለው ያሸባ አላህ ያጽናህ በዲንህ እንደማለት ዕለተ ሞትህን ያቅርብልህ። አያስቅም ያሸባ። ኩፋሮች እንደዚህ ናቸው። አሁን አንተ ሄደህ እዛ የእነሱን ቅዳሴ ብታዳምጥ አንድ ጠረጴዛ ላይ ሆነ እየቀደሱ መስባም ወልዱ መንፈስ ቅዱስ እያለ አንተ አቀርቅረህ ዝም ብትል ቁል ሁወላሁ አሐድ መቅራት አቅቶ እነሱ የሚያስቡት ሙስሊሞች በወሊድ ይገባሉ። ያሸባ እንዳንባዛ ቀበቶ ያሸባ ቀበቶ ይሸጣሉ። ቀበቶ ውስጥ في زر صغير يلامس جسمك የሚያመህን ቀበቶ ውስጥ ይሄ ተጥዒም የሚባለው ክትባት የሚባለው ነገር ላይ የተከሰቱ አረብ ሀገር ሙስሊም ሀገሮች ላይ አፍሪካ እዚህ ኢትዮጵያ ላያረጉ ይችላሉ። ሀገሪቱን ምን ብለው ስለሚያምኑ ናቸው ማለት ይሄ ካፊር ደሴት ብለው المهم በምንድን ነው እዚህ ውስጥ የገባሁት ሁሉ የካፊሮች ተንኮል በይሁዶች ነው። የነሱ ሙሂማ ነቢየን መግደል ነቢያቶችን ማጥፋት እንጂ ሌላ ሙሂማ የላቸውም። እንጨርሳለን ኢንሻአላህ አዛንም እያለ طيب بعض الرسل كذبوهم وبعض الرسل قتلوهم لماذا ለምንድን ነው ይህን የሚያደርጉት? لأنهم جاءوهم بما لا تهوى أنفسهم ሌላ ወንጀል የላቸውም ሩሱሎች የሚገደሉበት እነሱ የማይፈልጉትን ነገር ይዘው ስለመጡ። فكيف يقولون نؤمن بما أنزل علينا وأين هذا من الإيمان بالذي أنزل عليهم። ይህ ድርጊታቸው በተውራት ላይ ከማመን ምን አይነት ደረጃ አለው? የለውም። በሙሳ ላይ በተወረደው ቢያምኑ ይህን አያረጉም ነው። وأيضا እንዲሁም ይላሉ مما أنزل عليهم في التوراة نعت محمد صلى الله عليه وسلم ተውራት ላይ ከተወረደው የነቢያችን صلى الله عليه وسلم ባህሪያቶች በተውራት ተገልጸዋል ይላል። ነዕትና ሲፈት ካሁን በፊት ሌላ ፈን ላይ እንዳልነው አንድ ናቸው ብለናል። ነዕት የሚባለው የዒባራ አልኩፍይን፣ ሲፈት የሚባለው ዒባረቱ አልበስርይን ነው ብለናል። አንዳንዶች ይለያያሉ ይላሉ። وليس معتمدا። ሲፈት ማለት የማይለቅ ባህሬ ከፊትም ያለ ወደፊትም የሚቀጥል ሲፈት ይባላል። ነዕት ማለት የሚለቅ ከሆነ አዲስ የመጣ ከሆነ ይባላል የሚሉ ሰዎች አሉ። ለዚህ ሲባል ሲፋቱላህ እንጂ ኑዑቱላህ አይባልም ብለው የሚያስቀምጡ አሉ። ኑዑቱላህ ተብሎም ስለተገኘ አንድ ናቸው ነዕትና ሲፋ። ወበያኑ ሪሳለቲሂ ወሲፋቲሂ ዓለይሂ ሰላቱ ወሰላም እንዴት እንደሚላኩ ሪሳላቸውን የሚያብራራ ባህሪያታቸውን የሚያብራራ ተውራት ውስጥ አለ። ፈሊማዛ ለም ዩእሚኑ ቢሙሐመድን ሰለላሁ ዐለይሂ ወሰለም በተውራት በእኛ ላይ በተወረደው እናምናለን የሚሉ ከሆነ ለምን በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለምን አላመኑም? إن الإيمان بمحمد صلى الله عليه وسلم هو إيمان بما أنزل عليه የነቢያችንን መላክ ማመን ከአላህ ተልከው ነው ትክክለኛ ረሱል ናቸው ብሎ ማመን በእነሱ ላይ በተወረደው ከማመን ነው አሉ። وقد كفروا به በነቢያችን ደግሞ እነሱ ክደዋል። وهم يقولون نؤمن بما أنزل علينا ይህን እያሉ በነቢያችን አላመኑም ክደዋል። ስለዚህ በእነሱ ላይ በተወረደውም አላመኑም ይሉና ወደኛ ሲመጡ ሰውዬው وهذا يشمل من يقول أنا لا أتبع إلا فلانا من العلماء በዚህ የተጠመዱ ሰዎች ናቸው። ያሸባብ አብዛኛችን ስትጠይቀው ይሄ ሐዲስ አለ ቁርአን አለ በዚህ ስትለው አይ እኔ ኢማሜ እከሌ ነው፣ እከሌ ይህን አላለም፣ እከሌ ይህን አልሰራም ይላል። ይህም ምን ውስጥ ይገባል እያልን ነው። في هذه المسألة رفض الحق رفض ما عند غيره من الحق ያለው ውስጥ ይገባል። አንተ ከተነገረ ሻፊዒ ሆነህ የምትሄድ ከሆነ አይ እዚህ መስአላ ላይ ሐዲስ እንዲህ ይላል፣ ቁርአን እንዲህ ይላል፣ መዝሀብህ እዚህ ቦታ ላይ ሑጃው ማስረጃው ደካማ ነው ከተባል ምንድን ማድረግ ነው የሚጠበቅብህ? ወደ ደሊሉ መመለስ። አይ እኔስ ኢማሜ ይሄን አላለም እሱ ያለውን ነው የምትል ከሆንክ ከኢማምህም አልሆንክ ከሐቅም አልሆንክ። ሐቅም ማለት ኢማምህንም አልተከተልክ። ኢማምህ ተበረአ ሚን ኢማማት ሁሉም አይማዎች ምን እንዳሉ ያሸባብ ወጅዝ ላይ ያሳልፈ ነው የሚያንሰን እኛ ምንድን ነው ማስታወስ ያንሰናል። ስለዚህ من الإمام أبي حنيفة ጀምሮ إلى الإمام أحمد الأئمة الأربعة እነሱ ናቸው ብለናል። ተበሪ አድርገዋል። እኛ ሐዲስ ሶሒህ ካገኛችሁ የእኛን ቀውል የሚኸልፍ እኛ ቀውላችን ሐዲስ ሶሒህ ነው፣ የእኛን አባባል ወዳ ጥላችሁ ሐዲስ ተከተሉ ብለው ስላሉ ይሄን የሚል ሰው ከኢማሙም አልሆነ ከሐቅም አልሆነ። والواجب أنه يقبل الحق ولا يتعصب لإمامه ሐቅን መከተል ነው ያለበት፣ ለኢማሙ ተዓሱብ ማድረግ የለበትም ነው። أو لمدرسه أو لشيخه ተቀራራቢ ነው እንግዲህ ኢማም መሪ ማለት ነው። ሙደሪስ የሚያስተምርህ፣ ሼኽ ማለት ያው የሚያቀራ። مثل مشايخ الطرق يتعصب لهم المريدون والأتباع ولا يقبلون الحق إلا ما قال هؤلاء። እንግዲህ እንደዚህ ነው። أمام شيخه ካለ ጀናዛ أمام الغاسلين መሆን አለበት ይላሉ። ይህንንም አሳልፈናል። አይከተሉም። ሰውየው ቲጃኒ ከሆነ ያው صاحب الطريقة التجانية ያለውን ብቻ ነው። ሌላው ቃድሪ ወይ ሻዝሊ ወይ ሰማኒ ወይ ሌሎች ብዙ አሉ። እነሱ ዘንድ ሐቅ አለ ቢሉት አይከተልም። وكذلك غيرهم። ስለዚህ ይህም من مسائل الجاهلية ነው፣ መጠንቀቅ ያስፈልጋል አሉ። وهذا أمر باطل ብልሹ ጉዳይ ነው አሉ። لأنه لا يجب اتباع معين من الخلق إلا رسول الله صلى الله عليه وسلم። ረሱሉ ይቻላል፣ ረሱልም ይቻላል። ሙዓየን ቆርተን ወስነን እከሌ ያለው 100% እንከተላለን የምንለው ሰው የለም ከፍጡራን በሙሉ የአላህ መላእክተኛ ካልሆኑ በስተቀር። ቅድም የዘከርናቸው ኢማምን ብለዋል يا شباب፣ كلنا راد ومردود إلا صاحب هذا القبر إمام دار الهجرة ናቸው ብለን ሁሉም ከሚለው ሚያዝ አለ ሚጣል አለ አሉ። ማን ሲቀር? ረሱሉ عليه الصلاة والسلام ሲቀሩ እሳቸው وما ينطق عن الهوى إن هو إلا وحي يوحى። በሌላ ባጭር አባባል አይናችንን ጨፍነን ብንከተል ነቢያችንን صلى الله عليه وسلم ይቻላል ብለን የሚመሩን የሚነግሩን ምን ስለሆነ ወሕይ ነው የሚነግሩ ከአላህ ታዘው ስለሆነ። ስለዚህ ሌላውን ስትከተል ግን ሙፈቲሕ ነው መሆን ያለብህ። ومن قال إنه يجب اتباع معين غير الرسول فإنه مرتد يستتاب فإن تاب وإلا قتل። ከበድ ያለ አባባል ነው፣ ተፍሲል ያስፈልገዋል። ሙዓየን የሆነን ሰው መከተል ግደታ ነው ብሎ ከነቢያችን ሌላ እከሌን ብቻ መከተል ባለው ሁሉ 100% እሱ ባለው መከተል ግደታ ነው የሚል ካለ ይሄ ሰውዬ ከእስልምና ወጥተዋል። ተውበት እንዲያረግ ይሄን አባባሉን እንዲተው እንጠይቀዋለን አሉ። ከተወበተ تاب الله عليه التوبة تجب ما قبلها፣ እምቢ ካለ ሙርተድ ተብሎ ይገደላል አሉ። كما قرر ذلك شيخ الإسلام ابن تيمية رحمه الله لأنه جعل فلانا مساويا للرسول صلى الله عليه وسلم። ይሄ ደግሞ ወደ ሌላ يا شباب أصحاب الطرق الصوفية ሰዎች አሁን እኛ ሱፍያዎች ነን አባቶቻችንም ሱፍያዎች ነን ቢሉም ተሳስተው ነው። نسأل الله أن يهديهم وأن يتوبوا። እና ስለ በደዊ ሲናገር يا شباب የሆነ እስቲጋታ አላቸው በሀገራችን قطبا محققا ኢዕራቡም ገለጥ ነው። في الغرب والشرق ይላል። في الغرب ካለ والشرق ነበር ማለት ያለው። قطبا محققا في الغرب والشرق يا من استحق مقام النبوي። والله እንደዚህ ነው የሚሉት يا شباب። يا من استحق ماذا استحق የነብይነትን ደረጃ የተገባው ሰውዬ يا من استحق مقام النبوي። ስለዚህ አሁንም ይሄ ሰውዬ እከሌ ባለው 100% መከተል ግደታ ነው፣ እሱን ያልተከተለ በበላል ላይ ነው ያለ የሚል ካለ ከነቢያችን ሰለላሁ ዐለይሂ ወሰለም ውጭ ይሄ ሰውዬ ሌላን ሰው ነብይ ነው እያለ ስለሆነ በነቢያችን ሌላን አካል እኩል ስላረገ ሌላ ውስጥ ገብቷል፣ መጠንቀቅ አለበት። ፈላ አሐደ የጅቡ ኢትባዑሁ ኢላ ረሱለላሂ ሰለላሁ ዐለይሂ ወሰለም። ማንኛውም የለም ፈጽሞ መከተሉ ግደታ የሚሆን ባለው ሁሉ ነቢያችን ካልሆኑና የአላህ መልእክተኛ ሲቀሩ። አማ ገይሩሁ ሚን አልአኢመቲ ወልዑለማኢ ረሒመሁሙላህ ከነሱ ከነቢያችን ሌላ ያሉ ዑለሞችም የሆኑ አኢማ መሪዎችም የሆኑ ፈዩተበዑነ ፊማ ዋፈቁ ፊህ ልሐቀ ሐቅን ገጠሙበት ቦታ ላይ እንከተላቸዋለን አሉ። ወማ አኽጠኡ ፊህ ሚን አልእጅቲሃዲ ፈኢነሁ ላ የጁዙ አኽዙ። እጅቲሃድ አድርገው ከተሳሳቱ ላንተ ለታቢዕ ሊከተላቸው አይበቃም አይገባም። እነሱ ግን ምንድናቸው ብለናል? እጅቲሃድ አድርገው እንኳን ኸጧ ላይ ቢወድቁ شروط الاجتهاد ን ካሟላ ሰውየው አንድ አጅር ያገኛል፣ ውዝር የለበትም። واضح له أجر واحد وخطؤه مغفور። አንተ ግን እጅቲሃድ አድርጎ መሳሳቱን ካወቅ መከተል የለብህም በዛ በኸጧኡ አሉ። ያንን ኸጧን መያዝ አይበቃም። ولو كان من الأئمة ሰውየው ከመሪዎች እንኳን ቢሆን من الأئمة الأربعة وغيرهم وهم يقولون ذلك አኢማዎች ራሳቸው ይህንን ነው ያጸደቁትና ያሉት። يقولون لا تأخذوا من أقوالنا إلا ما وافق كلام الرسول صلى الله عليه وآله وصحبه وسلم። ከእኛ አባባል አትያዙ፣ የነቢያችንን ወይ የአላህ መልእክተኛን አባባል የገጠመ የተስማማውን እንጂ ባልነው ሁሉ እንዳትይዙ ብለው ራሳቸውን ስለተናገሩ በአይማዎች ተዓሱብ አይቻልም ነው። በሰማነው የምንጠቀም አላህ አድርገን። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ አሊሂ ወሰለም።